የፈተናው አሰጣጥና የኩረጃ ሁኔታ እንዴት ነው?
ፖሊስ የሆነ ቤራ የሆነ ነገር ተወሰነ እንትን ከተሰጡ በኋላ ምንም አያገባቸውም ማለት ነው።
ፈተናው የሚሰጣችሁ በትምህርት ሚኒስቴር መሰረት ነው ወይስ ከክልል የመጣ መምህር ነው?
Office ተሰርቶ ምናምን የሚሰራጭበት መንገድ አለ ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ አሁን እንግዲህ እንደምታዩት ሁለት እንግዶች ይዤ ቀርቤያለሁ። ከነዚህ ቃለ መጠይቁ የምናደርገው ከዩኒቨርሲቲ ተማሪዎች ነው። ይህ የዩኒቨርሲቲ ትምህርት መሰረት ያደረገ ቃለ ምልልስ እናደርጋለን። እንድትከታተሉን በክብር ጋብዛለሁ። በመጀመሪያ ደግሞ ስማቸውና የተማሩበት፣ ያደጉበት አካባቢ፣ የተወለዱበት አካባቢ በመግለጽ ያስተዋውቁናል። በክብር እንከታተላቸው። እስኪ ማን ልበል ስሙ?
ስሜ ሀብቶም ፍትው ኃይል እባላለሁ። ተወልጄ ያደግኩበት ትግራይ ክልል ነው። ወረዳው ወረዳ አይሮብ ነው። ዞባ ምስራቅ ማለት ነው። ትምህርት ከአንደኛ እስከ ስምንተኛ ክፍል የተማርኩበት ሰበያ። በዛ ከመቀጠል ደግሞ እስከ ስምንተኛ እስከ 10ኛ ክፍል ያለ ደግሞ ዛላምበሳ ነው። ዛላምበሳ ተምሬ ከዛ 10ኛ ካለፍኩ በኋላ ደግሞ አዲግራት አጋዜ የሚባል ትምህርት ቤት አለ። እዛ እስከ 12ኛ ክፍል ተምሬያለሁ ማለት ነው። ከዛ በዛ ምክንያት ነጥብ አግኝቼ ዩኒቨርሲቲ የሚያስገባ ነጥብ ካገኘሁ በኋላ ጋምቤላ ደርሶብኛል። ጋምቤላ አንደኛ አመት ተምሬ መጣሁ።
በጣም ጥሩ። እስኪ ወደ አንተ አለፍ እንላለን።
እሺ፣ ስሜ ጽጋው አብርሃ እባላለሁ። ተወልጄ ያደግኩበት ቦታ ቅልዓት ይባላል። እስከ ስምንተኛ ክፍል እዛ የተወለድኩበት ቦታ ነው። የተማርኩ ዘጠነኛና 10ኛ ያው የማነ Senior Secondary School እዛ ፋጺ፣ 11ኛና 12ኛ እዛ አጋዚ አዲግራት የጨረስኩ። ልክ የዩኒቨርሲቲ መግቢያ ውጤት እንዳገኘ መቀሌ ዩኒቨርሲቲ ደርሶኝ እዛ ከ2002 እስከ 2006 እዛ በ industrial engineering field እዛ graduate ያደረኩት። በዛ ለ2 አመት እዛ ልክ እንደተመረቁ እዛ በአስተማሪነት እዛ ደረሰኝ ማለት ነው።
እንግዲህ በጣም ጥሩ። እዚህ ላይ ትንሽ ማብራራት እፈልጋለሁ። አንድ ነገር በመጀመሪያ የምንጀምረው ነገር ካለ እስኪ ስምንተኛ ክፍል ብሔራዊ ፈተና የሚባል አለ። ብሔራዊ ፈተና ሲወሰድ ከአስተማሪዎቹ፣ ከተማሪዎቹ በተለያዩ ትምህርት ቤቶች ይለያያል። Lecturer መጥቶ ፈተና ይሰጣል። በክልሉ በፌዴሬሽኑ መካከል ላይ ያለ የፈተናው አሰጣጥና የኩረጃ ሁኔታ እንዴት ነው? ተማሪው፣ አብዛኛው ተማሪው በኩረጃ ነው ማልፈው የሚባለው። እስኪ እዚህ ላይ እንዴት ገልጸዋል ሀብቶም?
ማለት አሁን እኔ የተማርኩበት ዓመተ ምህረት 2002 ማለት ነው። ስምንተኛ ሲፈተን ፈታኞች አሉ። ፖሊስ ይገባል። ፖሊስ ግን ከተማሪዎች ጋር ዳና ከባለ ሀብቶች ልጆች የሆነ ቤራ የሆነ ነገር ተወሰነ እንትን ከተሰጡ በኋላ ምንም አያገባቸውም ማለት ነው። ተማሪ እዛ የኮረጀ ነው የሚያልፈው ማለት ነው። ከዛ ደግሞ ኮርጆ ሲያልፍ 10ኛ ክፍል 10ኛው ግማሽ እንትን እዛ ይቀራል። ደህና በጭንቅላት የሚንቀሳቀስ የነበረ ሰው ደግሞ ትንሽ ከተጓዘ በኋላ ደግሞ እዛ ነው የሚቀር ማለት ነው። እና ስምንተኛ ክፍል ዋናው በስምንተኛ ክፍል ነው አደጋ የሚመጣለት ለአንድ ተማሪ። እዛ በጽዳት ካላለፈ ምንም ዋጋ የለውም። እና እንደዚህ ነው።
እስኪ አስተማሪዎች፣ የእናንተ አስተማሪዎች ፈተና ይሰጡ ለትምህርት ቤታቸው፣ ለእናንተ እያስተማራችሁ የነበሩ አስተማሪዎች፣ የስምንተኛ ክፍል አስተማሪ የነበረ ወይም elementary school አስተማሪ የነበረ unit leader፣ ዳይሬክተር አሉ አይደለም? ስለዚህ ፈተና ሲሰጥ ወደ ሌላ ትምህርት ቤት ይሄዳሉ። ለእናንተ ፈተና የሚሰጡ ደግሞ ከሌላ ትምህርት ቤት ይመጣሉ ይባላል። ይህ እንዴት ነው? እስኪ በምን ፖሊሲ ነው እንደዚህም ብለህ የምትጠራው?
እኔ ምንም እንደሆነ መጀመሪያ ይሄ ነገር እንትን ነው፣ ትክክለኛ ነው እንዳልከው።
እዛ ለእኛ የሚፈትኑት እዛ ለእኛ ያስተማሩት አይደሉም ማለት ነው። ከሌላ ቦታ ነው የሚመጡት። ከሌላ ትምህርት ቤት፣ ከሌላ የሆነ ቦታ፣ ከሌላ ወረዳ መጥተው ነው የሚፈትኑት ማለት ነው። እዛ የሚቀር አንድ ዳይሬክተር ወይ ደግሞ የዳይሬክተር ምክትል ነው የሚቀሩት። እዛ ሲያስተምሩን እያስተምሩን የቆዩት ከእነሱ የሆነ relationship አላቸው ማለት ነው። የሆነ ግንኙነት አላቸው። በዛ ምክንያት እንዲህ እንዲህ አድርግ ነው የሚባል ማለት ነው። ይሄ ሲል ደግሞ አንድ የሆነ ልጅ አባቱ ለዳይሬክተር ካገኘው የሆነ በተለያየ ነገር የሆነ ኮራፕሽን ነገር ይሰራልና በዛ ነው የሚያልፍ ልጅ ማለት ነው። እና እንደዚህ ነው።
በጣም ጥሩ። እስኪ መምህር ጽጋቡ፣ ወደ መምህር ጽጋቡ ስናልፍ ደግሞ መምህር ጽጋቡ አጋጣሚ ዩኒቨርሲቲ መቀለ ተምረህ መቀለ ዩኒቨርሲቲ የራሱ ዲፓርትመንት ይዘህ በዲፓርትመንቱ ወደ ሁለት አካባቢ ገደማ አስተምረሃል። እስኪ 12ኛ ክፍል ጨርሰህ ያኔ ወደ 12ኛ ክፍል መሰናዶ ጨርሰህ በፈተናው ጨርሰህ ወደ ዩኒቨርሲቲ አልፈሃል። በምርጫ ነው ወደ ዩኒቨርሲቲ የምትገባ ወይስ ፖሊሲው የራሱ ስኬል አውጥቶ ነው እንደዛ የሚያደርግ?
እሺ፣ ያው ልክ 12ኛ እንደጨረስክ ምርጫ ምናምን ብሎ ወረቀት ይሰጣል ማለት ነው። ግን በዛ በትክክል በመረጥከው አይደለም የሚደርስ ማለት ነው። ያው ልክ ፈተናው ሪዛልት ሲመጣ በዛ እንደ አስፈላጊነቱ ያው ከላይ ነው ተጨርሶ የሚመጣ ማለት ነው። በየሚያስፈልጋቸው እንደዚህ ወደዚህ ፊልድ ናቹራል፣ ሶሻል ምናምን ተብሎ ይለያያል ማለት ነው እንጂ እንደ በፍላጎቱ የሚደርሰው አለ፣ አብዛኛው ደግሞ ያለ ፍላጎቱ ማለት ነው የሚደርሰው እዛ የታዘብኩት ነገር ማለት ነው።
በጣም ጥሩ። እስኪ አንድ አጋጣሚ ደግሞ አለ እዚህ ላይ። ሁለታችሁ አግዓዚ ትምህርት ቤት አዲግራት ውስጥ በተለምዶ የአካባቢ ሰው ማህበረሰቡ ምን ይላል? ጨዓና ድጉ የሚለው አካባቢ ገደማ ያኔ ሃይ ስኩል አለ። በሌላ አካባቢ ደግሞ ያኔ በላይ 05 ቀበሌ አካባቢ አዲግራት ወደ አድዋ መንገድ መናኸሪያ አጠገብ ያለ ሃይ ስኩል ተምረሃል አንተ። መምህር ደግሞ ጨዓና ድጉ አካባቢ ተምረሃል። ሁለቱም በአጋጣሚ ሆኖ አግዓዚ ትምህርት ቤት ነው የሚባለው። እስኪ የሁለቱም ልዩነት፣ ግንኙነት፣ የመንግስት ትምህርት ቤት ናቸው። አስተማሪዎቹ ፕሪፓራቶሪ ስኩል መሰናዶ ትምህርት ቤትም አለ። ፖሊሲው እንዴት ነው? እስኪ ትምህርት ቤቶች የራሳቸው ሲለበስ አላቸው፣ አካሄድ አላቸው፣ ርዕሰ መምህር አላቸው፣ ዩኒት ሊደር አላቸው፣ መምህር አላቸው። በዚህ መሰረት እናንተ ፕሪፓራቶሪ ግሬድ 12 ተምራችሁ ስትሄዱ ፈተናው የሚሰጣችሁ በትምህርት ሚኒስቴር መሰረት ነው ወይስ ከክልል የመጣ መምህር ነው? እንዴት ነው? እስኪ መምህር።
እሺ፣ ፈተና ያው ከዛ አስተማሪዎች አይደለም የሚፈተኑ፣ ከሌላ ቦታ ይመደባሉ ማለት ነው። ልክ ሲመደቡ ግን ያው ግራ ነው የሚያጋባ ማለት ነው። እዛ ሙስና ነው የሚበዛ። አስተማሪው ያው ይሄ ዲፓርትመንቱ እዛ ይቀራል። ከዛ ያው ፖሊሶች ምናምን ጸጥታ ምናምን ብሎ እዛም ውስጥ የሚከታተሉ አሉ ማለት ነው። ግን እነሱ ሰዎች ያው ፈተና ልክ መጥቶ ኦፊስ ተሰርቶ ምናምን የሚሰራጭበት መንገድ አለ ማለት ነው። ከዛ በቃ ያው አንድ ሰው በትክክለኛ ብቃት ነው ወደ ያ ብቃት ያለው ሰው ራሱ ኦፖርቹኒቲ ይዘጋል ማለት ነው። ከሪዛልት ያው ያላመጣው ሰው በሌላ የተሰራለት ሰው ያው ያ ቦታ አግኝቶታል ማለት ነው። ስለዚህ በቃ እዛ ያለ በቃ መገባበዝ ነው ማለት ነው። በጣም ሙስና ነው የሚበዛ ማለት ነው። የታዘብኩ ያው ስምንተኛ ክፍልም በተመሳሳይ ማለት ነው። ስለዚህ እንዲያም መሆን ያለበት እዛ የሚያስተምሩ አስተማሪዎች ማን ጥሩ እንደሚሰራ፣ ማን በጥሩ እንደሚከታተል በራሳቸው ቢፈትኑ ነው የተሻለ መሆን የነበረበት ማለት ነው። ግን ሌላ ሚስጥሩ እኔ አይገባኝም ማለት ነው። ሁሉ ነገር ተዋውቆ ምናምን በሶሻል ያው በሞባይል ምናምን ማን ለማን ማገዝ እንዳለበት፣ ተማሪ ራሱ አንድ ጎበዝ ከሆነ ለማን ለማን ማገዝ እንዳለባቸው ያው ፈተና ላይ ሁሉም በዛ ወይ ነው የሚገባ ማለት ነው። ስለዚህ ከዛ ብዙ ሰው በዛ ባጠናው ሳያገኝ ሪዛልቱ ታይቶ ማለት ነው። ያው ሳያጠና ደግሞ ሃይ ስኩዌር አምጥቶ በማይችለው ፊልድ ገብቶ እዛ ሳክሰስ ሳይሆን ይቀራል ማለት ነው።
እና በጣም አስቸጋሪ እንትን ነው። Still እስካሁን እንደዛ ነው ያለ ማለት ነው። ከድሮ ጀምሮ እስካሁን ያው ያልተፈታ ችግር ነው ማለት ነው። እስካሁን ያልታየ ችግር ውስጥ ነው። ሁሌ ግን ያነሳሉ ማለት ነው። ተማሪም እንደዚህ እየሆነ ነው ብሎ ያቀርባል። የሚሰማ ሰው ግን እስካሁን አላየም ማለት ነው።
እስኪ አንተስ ሀብቶም ላይ፣ ሀብቶም ምን ትላለህ እዚህ ላይ?
አዎ፣ አሁን እኔ ከ teacher ያለው የተለየ ነገር የለኝም። አሁን የስምንተኛና የ12ኛ ክፍል እንትን ፈተና ብታይ እሱ የክልልና ይሄ ሀገር አቀፍ ስለሆነ ልዩነት ያላቸው ማለት ነው። እንደገለጽኩት ማለት በቃ እንዳልኩት ነው። 12ኛ ክፍል ተምሮ እየተከባለለ መጥቶ ኩላት እየቆጠረ መጥቶ ልጅ በብር የሆነ በተለያየ ነገር ከአባታቸው ደግሞ የሆነ ቤተሰብ ቅርብ አድርጎ ከዳይሬክተር ይሁን እዛ ያለ የትምህርት ፈተና ሰጪ በተከታታይ የሆነ ግንኙነት እያደረጉ ይቆይና ልጁ ያልፋል። 12ኛ ክፍል ይጨርሳል። እዛ ሲጨርስ ደግሞ ይገባል ዩኒቨርሲቲ። ዩኒቨርሲቲ ከ6 ወር በኋላ እንትን የሚባል አለ። እዛ ፈተና ሲፈተን ልጁ ይወድቃል ማለት ነው። እዛ ወድቆ ወደ እንትን ነው የሚመለሰው። በቃ እንደዚህ ነው ያለ። በብዛት ደግሞ እንትን የሚያጋልጠው እዛ ያለ ነው። በቃ እዛ ያለ የትምህርት ሚኒስቴር ምን ዝም ብሎ በቃ አለመቆጣጠርና ዝም ብሎ ጠለቅ ብሎ ትምህርት ላይ የሆነ ትኩረት አለመስጠት ነው የምለው ማለት ነው።
በጣም ጥሩ። እዚህ ላይ አንድ ነገር መጨመር የምፈልገው ነገር ካለ፣ እናንተ 10ኛ ክፍል ራሱ ፈተና ወስዳችኋል። የራሱ ሚኒስትሪ ፈተና አለው። ይህ ፈተና በየወረዳው ይለያያል። በየዞን በየክልል ብቻ ሳይሆን በወረዳው ራሱ ይለያያል። ለምሳሌ በወረዳ ኢሮብ አካባቢ፣ በሌሎች ክልሎች አናሳ ብሔረሰቦች የሚባሉ 10ኛ ክፍል ማለፊያ ነጥብ ወይ በቂ ነጥብ የሚባለው 2 ነጥብ ነው ይላል በካርዱ ላይ ስታየው። Scale ኡ ግን 3.4 ለወንዶች፣ 2.1፣ 2.3 እያለ የጀመረበት ጊዜ ነበረ። 10ኛ ክፍል 1993 ዓመተ ምህረት ሲጀምር እስካሁን እንደዛ እየቀጠለ ነው። የ10ኛ ክፍል ውጤታችሁ እንዴት ነበረ? እስኪ መምህር።
እሺ፣ ያው ልክ እንዳልከው አንድ አይነት ነው ብሎ ያው ሁሉ በየወረዳው ራሱ እንደተናገርከው በኢሮብ አናሳ ምናምን ብዙ የትምህርት ተደራሽነት ያላገኙ ቦታዎች ብሎ በጣም ዝቅተኛ scale አድርጎ የሚያሳልፋቸው ተማሪዎች አሉ ማለት ነው። ግን እነሱ እንደዛ ብሎ ሲያሳልፋቸው ማግኘት ያለባቸው የትምህርት እውቀት ሳይይዙ በኋላ አንድ ላይ ትቀላቀላለህ ማለት ነው። አሁን እዚህ ላይ ትልቅ ችግር ይፈጠራል ማለት ነው። አሁን በእኛ የነበረ የተለየ ነው። ሁሉ እስካሁን በቅርብ ጊዜ አላወቅኩም እንጂ ሁሌ ከሁለት በታች ያለው ለኢሮብ፣ አፋር ምናምን ብዙ እንትን አላቸው ማለት ነው። Still ያው ዩኒቨርሲቲ መግቢያ ራሱ ይለያያል። በደቡብ ምናምን የተለያዩ ትንሽ scale ቀንሶ ምናምን ያስገባል ማለት ነው። መጨረሻም ያው ጥሩ አይሄድም ማለት ነው። እዛ አንድ ላይ ስትሰባሰብ የተለያየ አንዱ full የሆነ material አግኝቶ ደህና የሆነ እውቀት ይዞ ይመጣል። አንዱ ደግሞ ጭራሽ ከኮምፒውተር ይሁን ከሌላ ላቦራቶሪ ምናምን ጭራሽ እውቅና ሳይኖረው ይገባል። እዛ ችግር ይፈጠራል ማለት ነው። እና አሁን በጣም ያው ትምህርት ከኃይለ ሥላሴ ጀምሮ የነበረ ጥራት የነበረው እንዲያን በታሪክ modern education system ከኃይለ ሥላሴ የተወሰነ ነበረ ማለት ነው። ያው የመስፍናዊ ስርዓት ሆነ ግለሰቦችም focus ያደረገ ቢሆንም ያው ከዛ የጀመረ ነው። ግን በዚህ እስከ አሁን አንደኛው ክፍለ ዘመን ደርሰን ያ ነገር በደንብ መድረስ ያለበት ቦታ አልደረሰም ማለት ነው። ብዙ የገጠሮች አሉ አሁን እስካሁን ምንም በቃ።
እስኪ እዚህ ላይ መምህር፣ እንደ መምህር አንድ ነገር ልታብራራልኝ የምፈልገው ነገር አለ እዚህ። ለምሳሌ አስተማሪዎች ራሱ አሉ፣ high school የሚያስተምሩ አስተማሪዎች፣ በሌላ በኩል ደግሞ የካምፓስ አስተማሪዎች፣ የኮሌጅ አስተማሪዎች አሉ፣ ተማሪዎችም አሉ። በፖሊሲ መዋቅር አድርገህ ደግሞ ሲለበስም አለ፣ መጽሐፍ ይወጣል። በሌላ በኩል ደግሞ ስምሪት የሚባል ነገር አለ። የስራ ጥራት የሚባል ነገር አለ። የትምህርት ጥራት የሚባል ነገር አለ። ከታች ከኬጂ ጀምሮ እስከ ካምፓስ ዩኒቨርሲቲ ላይ እንዴት ነው በቃ አካሄዱ? መምህር ራሱን ችሎ የሚያስተምርበት ጊዜ አለ? አሁን እንዴት ነው እስኪ?
እሺ፣ ያው ድሮ ያው እስከ አራተኛ ወይም እንደዛ 93፣ 94 ከዛ ትንሽ አንደኛ እስከ አራተኛ ክፍል በነበር በዛ አንድ የኑሮ ውድነትም ይሁን ያው የሚጠቀምበት ብር ለተወሰነ ይሸፍን ነበር ማለት ነው። በዛ ጊዜ አንዳንድ ያው በፍላጎቱ ቱቶሪያል ምናምን እየሰጠ ትንሽ ያግዝ ነበር። አስተማሪና ተማሪ ቅርርብ ነበራቸው ማለት ነው። ከዛ በኋላ ግን ያው የኑሮ ውድነት ኢንፍሌሽን ያደረገ ነው ማለት ነው። ጭራሽ አሁን ተማሪን ከአስተማሪም ይሁን ከወላጁ ሁለት ተነጣጥሎ ነው ያለ ማለት ነው። በጣም ሰፊ ልዩነት ነው ያለ። አሁን የሚሰጠው ሳላሪ ለምግቡም ይሁን ለሚለብሰው ልብስ አይጠቅመው፣ ሌላ የራሱ የሆነ ስራ በጎን ይጀምራል። ያ ደግሞ የሚያስፈልግ ለተማሪው እያገዘ አይደለም። ወላጅም እየተማረ ነው የሚለው እንጂ ምን ምን እያገኘ እንደሆነ ካስተማር በትክክል እየተማረ ነው ብሎ አቀራርቦ እንትን የሚያደርግ የለም ማለት ነው። ያ ያመጣው ችግር ነው። እስከ ዩኒቨርሲቲ ያለ ጥራት ዝም ብሎ አሁን ዩኒቨርሲቲዎች እየተሰሩ ነው ማለት ነው። ግን ምንም ጥራት ያላቸው ውስጡ አሳፋሪ ነው ማለት። አሁን አንዳንድ የመቀሌ ዩኒቨርሲቲ አሁን የድሮ ዩኒቨርሲቲ ነው። ከሌሎች ዩኒቨርሲቲዎች ከአዲስ አበባም ይሁን የድሮ ነው ማለት ነው። ግን እዛ ውስጥ ያለው ነገር ስታየው ከዛን ጊዜ እስካሁን ምንድን ነው ያለው ብትል ያው በጣም አስቸጋሪ እንትን ነው ማለት ነው። ስለዚህ እስከ ዩኒቨርሲቲ ያለው ነገር ያው ከደሞዝም ይሁን ከተማሪ ከአስተማሪ በትክክል ያግዘዋል አያግዘውም፣ እኩልነት ነው የሚያየው። አሁን ለተማሪው አሁን በራሳቸው የሀብታም ልጆች ምናምን ከሆነ የተወሰነ ብራቸው ምናምን ከፍለው ሊማሩ ይችላሉ ማለት ነው። ያ እስከ ኤግዛም ምን አይነት እንደሆነ ምናምን ያው ኮራፕሽን ምናምን የሚያገኙበት ወይም አለ ማለት ነው። አሁን እንደዛ ግዴታ ያው ለእንጀራ ብሎ ይሰራል ማለት ነው አስተማሪ ማለት ነው። ያ ሌላ ደግሞ የተጎዳ ነው ማለት ነው። ስለዚህ የፖሊሲው ትልቅ ችግር አለበት ማለት ነው።
ኢትዮጵያ በረዶ በረዶ ሚዳክሶ ብያኮ ኢትዮጵያ ጽብቕቲ ጽብቕቲ ሕሪቲ ሃገረይ ኣቢሲንያ ቆንጆ ቆንጆ ውቢቷ ሀገሬ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር አክሱም፣ ላሊበላ፣ ጎንደርና ሐረር የሰው ዘር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ተደፍኖ በመልክዓ ምድርሽ ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋየ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለሀገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ውርሳችን፣ ሰላም ያብባል በደም አጥንታችን።
ሀብትሽ፣ ወደ አንተ አለፍ ልበልና ጋምቤላ ዩኒቨርሲቲ የአንድ አመት ገደማ ተማሪ ነበርክ፣ ፍሬሽ ነህ። 12ኛ ክፍል ጨርሰህ ለዛም ከኢሮብ ከትግራይ ክልል ወደ ጋምቤላ ስትሄድ የምታውቀው ሰው የለም፣ ቦታ የለም። እስኪ እዛ ዩኒቨርሲቲ ውስጥ አስተማሪዎች በየክልሉ ቅልቅል ናቸው ወይስ የአንድ ክልል አካባቢ አስተማሪዎች ይመስልሃል አንተ? ለምሳሌ ፍሬሽ እንኳን ብዙ ያኔ ግቢ ምናምን ምናምን ብሎ ማውቀው ነገር ባይኖር ግን አስተማሪ ይታወቃል። እስኪ እንዴት ነው? እስኪ እዛ ላይ።
እሺ፣ መጀመሪያ እኔ 12ኛ ክፍል አልፌ ነጥብ አግኝቼ ወደ ጋምቤላ ዩኒቨርሲቲ ደርሰሃል ሲባል እዛ ላይ ያኔ በመሰረቱ ከትግራይ ክልል ሄደህ እዛ ልትማር፣ እዛ የትራንስፖርቱ፣ እዛ የሚያግዝ ቤተሰብም የለም። የሆነ ነገር ማለት ሁሉ ነገር ተቋቁመህ ልታልፈው አትችልም ማለት ነው። ማለት እዛም ሄደህም እንዳልከው የማታውቀው ሰው የለም። በቃ ሁሉስ በቃ ምንም የምታውቀው ሰው ስለሌለ ብቻ ሳይሆን እንጃ በቃ ከማን ጋር ልትናገር ነው? የምትናገረው ሰውም አታውቅም ማለት ነው። እንዴ ስልህ አንድ ተማሪ በቃ ትግሬም ራሱ ቢኖር እንደ ትግሬ መጠን መጥቶ ላንተ አያስተባብርም። በቃ እንደማንም ዜጋ፣ እንደ ኢትዮጵያው ዜጋ ጭራሽ እንትን አያደርግህም ማለት ነው። ይሄ ስልህ እኔ አሁን መጀመሪያ ስገባ ቀን አሳልፌ ነው የገባው። ማለት የትራንስፖርት፣ የመንገድ ትራንስፖርት የሆነ ችግር ነበር፣ ግጭት ነበር በመንገድ ላይ። 5 ቀን ምናምን ቆይቼ ነው የገባው። እዛ ከቆየሁ ደግሞ 50 ብር ነበር ቅጣቱ። ተቀጥቼ ገባሁ። ስገባ ግን ምንም እኔ ማረፊያም ራሱ አላገኘሁም ማለት ነው። እዛ ግቢ ገብቼ ብር ከፍዬ ውጭ ነው ያደርኩት። ለምን ስትለኝ እዛ ገብተህም ራሱ በምን የት ልተኛ ነው? ዝም ብለህ በረንዳ ልታድር አትችልም። የሆነ ብር ካለ ሄደህ አልጋም ይዘህ ነው የምታድረው ማለት ነው። እና ዶርም ፈጥኖ አይሰጥህም። አዲስ ነህ፣ ፍሬሽ ነህ፣ የምታውቀው ነገር ስለሌለ በምን ማለት አሁን ጥያቄው እንዳልከው ከሁሉ ብሔር ብሔረሰብ መሀል ያደርገው ነው ስትለው እኔ ይሄ ነገር አይመስለኝም ማለት ነው። ማለት እርግጠኛ ሆኜ የምናገረው አልችልም። አሁን በብዛት ካየህ ግን የትግራይ ክልል ስትመጣ አዲግራት አሁን ለምሳሌ አጋዚ 12ኛ ክፍል አለ፣ ከአማራ የመጣ ሰው የለ። በብዛት እዛ የምታገኘው ትግሬ ብቻ ነው። ግን መሆን ያለበት ከኦሮሚያም ከምንም ከምንም ተመድቦ እዛ የሆነ ቅይር ሊኖር ይችላል። ግን እንዲህ አይነት ነገር የለም ነው የምፈልገው።
በጣም ጥሩ። እስኪ አሁን ደግሞ ወደ ሁለቱም ዩኒቨርሲቲ መሀል ገብተን እስኪ እንየው። ለምሳሌ አዳማ ዩኒቨርሲቲ የራሱ አካሄድ አለው፣ መቀሌ ዩኒቨርሲቲ የራሱ አካሄድ አለው። መሆን ነበረበት ግን በትምህርት ሚኒስቴር ራሱ ስታየው በሲሌበስ ትምህርት ሚኒስቴር አንድ አካል ናቸው። ተጠሪነቱ ደግሞ ወደ ትምህርት ሚኒስቴር ነው። ይህ ካምፓስ የራሱ አካሄድ ግን አለው። መሆን ነበረበት። እስኪ እንደ ጥራት፣ እንደ ትምህርት ጥራት ለምሳሌ አስተማሪዎች፣ ተማሪዎች ደግሞ ለዛም የካምፓስ ተማሪዎች ናቸው። የተለያየ ዲፓርትመንትም አለ እዛ። በሌላ በኩል ደግሞ የተለያየ ብሔረሰብም አለ። ቢመጣጠን እንኳን ቢመጣጠን ሬሾ የለውም። በትግራይ ክልል ያሉ አብዛኛው የትግራይ ተወላጆች ናቸው። በኦሮሞ ክልል ያሉ አብዛኛው የኦሮሞ ተወላጅ ነው። በአዳማ፣ በሶማሊያ፣ በአፋር፣ በሌሎች ክልሎች ደግሞ አብዛኛው የሚኖሩበት የክልል ተወላጆች ናቸው። ግን የተለያዩ የብሔር ብሔረሰቦች ቅልቅልም አለ ይባላል። እስኪ እንደዚህ አይነት አካሄድ ያለው ዩኒቨርሲቲ መሀል የሚያደርገው ነገር ጥራት አለ ወይ? እስኪ መቀሌና አዳማ ራሱ እንዴት ነው? እስኪ ለምሳሌ የመቀሌ ዩኒቨርሲቲ አካሄድ እንዴት ነው? ሬጅስትራሩ እንዴት አካሄድ አለው? እስኪ ቲቸር፣ እዚህ ላይ አንተ ተምረህ ብቻ ሳይሆን ስራም ላይ ገብተህ ስለነበረ እንዳካሄዱ፣ እስኪ መምህራኖች ራሱ እንዴት ናቸው? እዚህ ላይ ትንሽ ማብራራት እፈልጋለሁ።
እሺ፣ ያው እንደተናገርኩ ዩኒቨርሲቲዎች የራሳቸው ፖሊሲ ይቀርጻሉ። ከላይ ተቀርጾ የሚሰጥም ለሁሉም እኩል ተቀርጾ የሚሰጥም አለ ማለት ነው። እና አሁን ኢትዮጵያ እንደምናውቀው የተለያየ ብሔር ብሔረሰብ ያለበት ሀገር ነው። እና አሁን መቀሌ ከወሰድክ አብዛኛው አስተማሪም ተማሪም ያው የትግራይ ተወላጅ ነው አብዛኛው ማለት ነው። አሁን እንደዛ የሆነበት ማለት ነው። ልክ እኔ example 2006 ስመረቅ ቦታው ሌላ ይደርሳል ማለት ነው። እዛ በእጫ ይወጣል። ከዛ የተለያየ ዩኒቨርሲቲ ይደርሰዋል ተማሪ ማለት ነው። አሁን ያ ኑሮ እና ያ ደሞዝ አገማምቶ አይበቃኝም እና እዛ አካባቢ የተወለድኩበት ቦታ የሚሆን በተለያየ ገቢ የማገኝበት ወይ እያለ ሰው መልሶ በቃ ይቀያየራል ማለት ነው።
ራሱ በራሱ?
አዎ፣ ተማሪ።
ለምሳሌ አንተና ሌላ መምህር መቀያየር ትችላላችሁ።
አዎ፣ እኔ አሁን አዳማ ከደረሰኝ እዛ የአዳማ ሰው አካባቢ ካለ በቃ እኔ መቀሌ የደረሰው ከሆነ እዛ እንቀያየራለን። Specially አንድ field ውስጥ ከሆንክ ማለት ነው።
አዎ፣ አሁን እዚህ ትምህርት ጥራት ላይ ችግር አይፈጥርም ማለት ነው?
በጣም ይፈጥራል እንጂ። አሁን አንዳንድ ያው አሁን industrial አዳማ ካለ መቀሌም ሊኖር ይችላል ማለት ነው። አሁን የተለያየ ነው። እዛ እኩል የሚያደርጋቸው ኮርሶች አሉ። እዛ ደግሞ አንዳንዴ የኮርስ ልዩነትም ይኖራል ማለት ነው። ምክንያቱ ቅድም እንዳልኩ ምን ምን ማካተት እንዳለበት ያው ዩኒቨርሲቲ የራሱ የሆነ እዛ department ውስጥም ሆኖ ማለት ነው እንደ አስፈላጊነቱ ያየዋል ማለት ነው። እዛም ሌላ ማለት ነው። ከዛ እዛ በቃ ዝም ብሎ አንብቦ መስጠት ይችላል ማለት ነው። የሚከለክለው የለም ማለት ነው። አሁን እዚህ ላይ በጣም ልዩነት አለ ማለት ነው። በ civil engineering፣ hydraulics ብዙ ነገሮች አሉ። እዛ መቀሌ የሚሰጥና እዛ የተለያየ ማለት ነው። አሁን ባህር ዳር አለ example እና መቀሌ የሚሰጠው industrial ሆነ ማለት ነው። በጣም በሰፊ ነው ባህር ዳር። እንዴት ነው መቀሌ እዚህ ትንሽ እንደዚህ ይሆናል? እዛ ያሉ mechanical ም ጨምሮ ይማራሉ። እዚህ ግን በቃ በጠባቡ ነው እየተማርን ያለ። እንዴት ነው እንደዚህ የሚለውን መጨረሻ ላይ graduate አድርገህ ግን የምትወዳደረው አንድ አይነት እንትን ነው ማለት ነው። አሁን አንድ አይነት ነው የምትወዳደረው ማለት ነው።
አንድ አይነት scale ነው።
አሁን ሰፊ ክፍተት ይፈጥርብሃል ማለት ነው። አሁን ይሄ በጣም አስቸጋሪ እንትን ነው ማለት ነው።
እስኪ እዛው ያለ መምህር፣ ለምሳሌ department፣ ያንተ department ምን ነበረ?
Industrial engineering።
Industrial engineering ነበረ። ስለዚህ በዚህ ላይ ራሱ የተለያዩ ትናንሽ department ኦች አሉት፣ ክፍሎች አሉት።
አዎ።
እስኪ እነዛ ምን ናቸው? እስኪ እንያቸው።
አለ፣ በውስጡ የተለያየ ዘርፍ አለው። Production department አለ፣ quality department አለ፣ manufacturing department አለ፣ ያው የ design department አለው ውስጥ ማለት ነው።
በጣም ጥሩ። ያንተ አሁን ያንተ majority ምን ነበረ?
ያው እኔ quality engineering ውስጥ department ነው የነበርኩት።
Quality engineering ውስጥ Department ነበርክ። እዚህ ላይ አሁን ስታስተምር ራሱ ለተማሪዎች module ሰጥተክ መሄድ አለ ይባላል። እስኪ አብዛኛው አስተማሪዎች አሉ። ለምሳሌ ያንተ department እንኳን በዛ አይመችም አይደለም? አብዛኛው ጊዜ practical ነው፣ theoretical ብቻ አይደለም። አብዛኛው ጊዜ ሌሎች መምህራኖች ራሱ credit hour ኡ ለመሸፈን ብሎ አንድ module handout ሰርቶ ይሰጣል። ይህ አካሄድ አሁን የዩኒቨርሲቲ ዲን ፕሬዚደንቱ አያውቀውም ማለት ነው?
እሺ፣ ያው እውነት ነው እሱ በ handout print ተደርጎ ይሰጣል ማለት ነው። እዛ specially በ engineering field።
አዎ።
እዛ social ያው አብዛኞች በራሳቸው የተለያየ መጽሐፍት ምናምን ያነባሉ ወይም በራሳቸው print የሚያስፈልጋቸው ከሆነ በራሳቸው ብር print አድርገው እንደሚጠቀሙ ነው እዛ አውቀው ማለት ነው። እዛ engineering ውስጥ ያለው ግን print ተደርጎ ነው የሚሰጠው ማለት ነው። በጣም ትልቅ ችግር ያለ ሁሌ የተማሪ ሆኜም በቃ እያማረርኩት ያለፍኩት ነገርም እሱ ነው ማለት ነው። በቃ print ይደረግልሃል። ብዙ credit አንድ አስተማሪ ያው ብዙ credit ያላቸው ኮርሶችም አሉ። የምትወስደው ስድስት ሰባት ኮርስ በአንድ ሴሚስተር ትወስዳለህ። ከዛ ይሰጥሃል። በቃ አንብብና ወደ ፈተና አለ ማለት ነው። ምን ይዞ ነው ወደ next year ያለፈ ያለ የሚለው ነገር በቃ ጭራሽ እዛ ልክ እንደነገርኩ አሁን quality engineering ውስጥ ያለን አስተማሪ በደንብ የምንተዋወቅ፣ በደንብ የምንቀራረብ ከሆን በቃ አንዱን ለአንዱን ያው ልትገመግመው ራሱ ብዙ እንትን የለም ማለት ነው። በቃ አስተካክል እንደዚህ ምናምን ችግር አለ ምናምን ማልመጥ ከፈለክ በቃ ማንም ማንም እንትን የሚል ነገር የለም ማለት ነው። ትሰጣለህ፣ ሰጥቻለሁ። አራት continuous assessment የሚባል አለ አሁን ማለት ነው። እዛ practical የተሰራ ነው ቢሰራ በጣም ጥሩ ነው። አሁን continuous assessment pedagogy ይሰጣል። አሁን እነዚህ በጣም ትላልቅ እንትን ናቸው ማለት ነው። ከሌላ ሀገሮች ስታያቸው በትክክል ከተጠቀምክበት በጣም ትልቅ ደረጃ ሊያደርሱ የሚችሉ ነገሮች ናቸው ማለት ነው። ግን pedagogy በዛ የተማር continuous assessment እንደሚያስፈልጋቸው ተማሪዎች ምናምን እንትን እያልክ በኋላ በቃ ልክ እንደነገርኩ በተለያየ ወይ የራስን income የምትልበት ወይም ሌላ ስራ ላይ እንትን ትሆናለህ ማለት ነው። ቁጥጥር ምናምን የለም። እዛ በቃ print እያደረግክ አንብበሃል አላነበብኩም፣ ያው አንዳንድ ደግሞ excess አድርገህ ከ next year ከዛ የ5 አመት ወይ 6 አመት ሲጠቀምበት material ያመጣ ዝም ብለህ መስጠት ለተማሪ አሁን ምን ደረጃ ላይ ነው ያለ? ከሌሎች ዩኒቨርሲቲዎች develop የሆኑ እያየ ምናምን አለማስተማር አለ ማለት ነው። እንደዛ እንደዛ ሲሆን ያው graduate አድርጎ ወጥቶ እስካሁን በራሱ የራሱ innovation ይሁን ተደራጅቶ የሰራ የ engineering ተማሪ አላየሁም ማለት ነው። Maybe አንዳንድ ሊኖሩ ይችላሉ። እሱም በግለሰቦች እርዳታ ወይ ምናምን የታገዙ ሊሰሩ ይችላሉ ማለት ነው። ግን ወጥተው ያው የግብርና ምናምን አካባቢ ስታይ አንዳንድ የተወሰነ አደራጅቶ ቀለል ያለ ነገር ታያለህ ማለት ነው። ያቀርበዋል በሚዲያ ማለት ነው። ግን እሱ engineering በጣም አስፈላጊና ለአንድ ሀገር በዚህ የቴክኖሎጂ ጊዜ ትልቅ ደረጃ የደረሰበት ጊዜ ለመድረስ ግን መሆን የነበረበት ተደራጅተውም ይሁን ጥሩ የ creative የሆነ ተማሪ ወጥቶ ቢሰራ ነው ሀገር ወደ ትልቅ ደረጃ ሊደርስ የሚችለው ማለት ነው። ግን እስካሁን ምንም ነገር በዛ ነገር ያየሁበት ነገር የለም ማለት ነው። እና ሁሌ ይመረቃል ተማሪ፣ ወጥቶ ግን የስራ እጦት አለ ማለት ነው። ተደራጅቶ መስራት አቅም ራሱ ያንሰዋል ማለት ነው።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ከሰልጣኝ ሀብቶም ፍትዊ ኃይሉ የኢሮብ ተወላጅ እንዲሁም የጋምቤላ ዩኒቨርሲቲ ተማሪ ነበር። አሁን ደግሞ በትህዴን ማሰልጠኛ ማዕከል ምልምል ታጋይ ሆኖ የሚገኝ ሰልጣኝ ነው። በሌላ በኩል ደግሞ ከመምህር ጽጋቡ አብርሃ አርአያ ጋር የቀልዓት ተወላጅ እንግዲህ በመቀለ ዩኒቨርሲቲ ተምሮ እንዲሁም አስተማሪ የነበረ፣ አሁን ደግሞ በትህዴን ማሰልጠኛ ማዕከል ምልምል ታጋይ ሆኖ የሚገኝ ሰልጣኝ ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ከሁለቱም ያደረግነው ቆይታ መልእክት፣ ትምህርት ቀስማችሁ እንደምትሆኑ ተስፋ እያረኩኝ በተመልካቾቻችን ስም ስለሰጣችሁን ቃለ መጠይቁ እጅግ አድርጌ አመሰግናለሁ። እግዜር ይስጥልኝ። በጣም አመሰግናለሁ። Thank you.